መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው እንግዲህ ምስጋናን የሚሰዋ እግዚአብሔርን ያከብረዋል በሚል ርዕስ ላይ ነው። ዛሬ የምናየው ክፍል የሚገኘው መዝሙረ ዳዊት 103 ከቁጥር 1 እስከ 5 ይሆናል። ክፍሉን በማንበብ እንጀምራለን። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ኃጢአትሽን ሁሉ ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚታደጋት፣ በምሕረቱና በቸርነቱ የሚከልልሽ፣ ምኞትሽን ከበረከቱ የሚያጠግባት፣ ጎልማሳነትሽን እንደ ንስር ያድሳል ይላል። ክብር ለጌታ ይሁን። በዚህ ቦታ መዝሙረ ዳዊት ነፍሱን ያነቃቃታል። ለማመስገን የተቸገረበት ተግዳሮት የገጠመው ይመስለኛል። ስለዚህም ደግሞ ነፍሱን ግን ይነግራታል፣ ያነቃቃታል በእግዚአብሔር ፊት በምስጋና መቅረብ እንዳለባት። እና ምን ይላል ሲናገር፣ ነፍሴ ሆይ ይላል። ራሱን ለራሱ ይነግራል። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ሁልጊዜ የምስጋና ሕይወት አይሰማንም። አንዳንዴ አልቅስ አልቅስ የሚለን ነገር ሊሰማን ይችላል፣ ከገጠመን ተግዳሮት ከቀኖቹ ክፋት የተነሳ ማለት ነው። ነገር ግን ሁልጊዜ ራሳችን ልናነቃቃው የሚገባን ነገር ቢኖር ግን እግዚአብሔርን ማመስገን ነው። በዛ ውስጥ ድል ስላለ ማለት ነው። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ ይላል። እግዚአብሔርን ማመስገን አትርሺ። ለምንድን ነው ይላል? ምክንያቱን ይናገራል። ኃጢአትሽን ሁሉ ይቅር የሚል፣ ኃጢአትሽን ይቅር ያለ ዛሬም የሚል ነገም ኃጢአትሽን ይቅር የሚል እርሱ ነውና፣ ኃጢአትሽን ይቅር የሚል፣ ደዌሽን ሁሉ የሚፈውስ፣ ሕይወትሽን ከጥፋት የሚታደጋት እርሱ ነው። በምሕረቱና በቸርነቱ ደግሞ የሚከልልሽ እርሱ ነው። ጎልማሳነትሽንም ደግሞ እንደ ንስር የሚያድስ እርሱ ነው ይላል። ክብር ለጌታ ይሁን። ስለዚህ ወገኔ ትናንት ደስ ብሎን አመስግነን ሊሆን ይችላል። ዛሬ ለማመስገን አቅም ካጣን ትናንት ከትናንት ወዲያ ጌታ ያደረገልንን ቸርነት እናስብ። ያኔ ያደረገልንን ቸርነት ያሳየንን ምሕረት ስናስብ እግዚአብሔርን ለማመስገን በእግዚአብሔር ፊት በምስጋና ሕይወት ለመሞላት ኃይልና ጉልበት እናገኛለን። እና በዚህ ቦታ እንደሚናገረው ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውን ሁሉ አትርሺ። ለምንድን ነው ይላል? ኃጢአትሽን ይቅር የሚል እርሱ ነው። ሕይወትሽን ደግሞ ከጥፋት የሚታደግ እርሱ ነው። በምሕረቱና በቸርነቱ የሚከልልሽ እርሱ ነው እያለ የእግዚአብሔር ቃል ይናገራል። ክብር ለጌታ። በምሕረቱ በቸርነቱ ምን ያደርጋል? ይከልላል፣ ይጠብቃል። ከጥፋት መንፈስ፣ ነፍስ፣ ስጋችን ጉዳት እንዳይገጥመው ምን ያደርጋል? ይከላከላል፣ ይጠብቃል፣ ይከልላል። ስለዚህ ይህንን እያሰብን በምስጋና ሕይወታችን እንዲሞላ ዛሬን በዚህ አይነት መንፈስ እንድንውል ሁላችሁን እጋብዛለሁ። ሁልጊዜም የምስጋና ሕይወት እንዲኖረን ቃሉ ይነግራል፣ ይናገራል። ዛሬን ደግሞ ለየት ባለ መልኩ በምስጋና ቀናችንን ጀምረን በቀናችንን እንድንውል ሁላችሁን እጋብዛለሁ። እንጸልይ። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። የዘላለም ጌታ እግዚአብሔር ሆይ ኃጢአታችንን ከእያንዳንዳችን ያስወገድክ አንተ ነህ። በምሕረትህና በቸርነትህ የከለልከን ጌታ አንተ ነህ። የዘላለም አምላክ እግዚአብሔር ሆይ ከመልካምነት ያላጎደልክብን እግዚአብሔር ሆይ አንተ ነህ። በጌታ በኢየሱስ ክርስቶስ ስም ጌታ ሆይ ቀኖቹ ስለከፉ የዘላለም አምላክ እግዚአብሔር ሆይ ለአንተ ምስጋናን መሰዋት እንዳናጓድል አንተን ደስ የሚያሰኘውን የምስጋና መስዋዕት በደስታ በእውነትና በመንፈስ እግዚአብሔር ሆይ ማቅረብን የዘላለም አምላክ እግዚአብሔር ሆይ እንዳናጓድል እንድትረዳን ጌታ እንጸልያለን። እህቶችን ወንድሞችን እኔንም በጌታ በኢየሱስ ክርስቶስ ስም በምስጋና ሕይወት እንድትሞላን ጸለይን። ቀናችንን ባርክልን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የእያንዳንዳችንን ተግባር ደስ እያለን አንተን በምስጋና የዘላለም አምላክ እግዚአብሔር ሆይ እያመሰገን ነገራችንን ማከናወን እንድንችል ጌታ እንድትረዳ ጸለይን። ጌታ ሆይ እናከብርሃለን። ቀናችንን ሕይወት ኑሯችንን ለአንተ አሳልፈን ሰጠን። በጌታችን በመድኃኒታችን በክርስቶስ ኢየሱስ ሕያውና ቅዱስ ስም ይህን ጸለይን። አሜን።